ሰሞኑን በጣም እውነት እውነት እየተናገርሽ ነው፣ የምር ማለት ነው። እንደዚህ በቃ አለ አይደለ፣ በዘፈን ሰበብ እውነቷን ፍርጥ እያረገቻት ነው። ትላንትና ደግሞ live ላይ ማለት ነው ያየሁት ነገር፣ ብሩኬ game ልጫወት ነው የገባው እና audience ኡ ከስር ግን ሀይሚ የታለች፣ ሀይሚ የታለች፣ ሀይሚ የታለች እንዳለ በቃ የሀይሚን ስም ነው የሚጠሩት። እንዴ tap tap አድርጉ ሲባል አረ ሀይሚ የታለች፣ ሀይሚስ፣ ሀይሚ የታለች፣ ሀይሚ የለችም፣ ሀይሚ live አገባም፣ ሀይሚ አትመጣም፣ ሀይሚ ተኝታለች ይላል እሱ 30 ጊዜ ሀይሚ ተኝታለች። እኔ ደግሞ ከስር ተኝታለች ተባላችሁ አሰሙም እንዴ እላለሁ፣ ደግሞ ከስር እጽፋለሁ። ወይኔ አየሰው ፍቅር፣ አይ ሀይሚዬ ህዝቤን በቃ በፎንቃሽ አንጫጫሽው እኮ፣ ፎንቃ በፎንቃ አረግሽን እኮ፣ ምን ተሻለን? Anyways እሷ ትላንትና ፏፈሽ ብላለች። ብሩኬ ደግሞ ትላንት ትንሽ ምን ልበላችሁ አስደስቷታልም አስጨንቋታልም። ብድር በምድር ማለት ይሄ አይደል? ሰሞኑን እሷ ነበረች፣ አሁን ደግሞ በሱ ዞሮ አስጨነቃት፣ ጭልልን ያረጋት። እንዴት ናችሁልኝ ውድ family? ደህና ናችሁ ወይ? የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ሰላማችሁ ይብዛልኝ። ሀይሚዬ ዛሬ አንድ share ማለት repost ነው ያደረገችው፣ share ነው ያደረገችው። እንዲሁም ደግሞ ትላንትና አንድ ዘፈን ደስ ያለኝ ዘፈን post አድርጋለች እንትኗ ኢንስታግራሟ ላይ የሚያምር፣ ቲክቶኳ ላይ አድርገው ነበር መሰለኝ፣ ጠዋት ነው ያየሁት። እና የመጀመሪያ አይነት ዘፈኑ ቦታውን ሲያገኝ ማለት ነው። ዘፈኑ በቃ ትክክለኛውን ቦታ ሲያገኝ እንደው በደንብ ስሙት ዘፈኑ ማለት ነው። በጣም ይሄም በቃ በቃሏ የዘፈነችው ነው የመሰለኝ። በነገራችን ላይ የመጀመሪያ አይነህ ጅምር ያቻዬ የፍቅር አስተማሪ ምናምን ነው የሚለው ዘፈኑና በጣም ደስ የሚል ዘፈን ነው። መቼም እኔ ቆየት ያለ ሙዚቃ እወዳለሁ። ቆየት ያለ ይመስላል ያው እንደ recover አድርገው አምጥተውት ነው እንጂ ድምፁ የኩኩ ሰብስቤን ይመስላል። ዘፋኟን ግን አላወኳትም። ግን ዘፈኑ ግጥሙ የቆየ ነው እና ተስቼ እንዳላስቀይመህ መከራ አድርገኝ ምናምን ነገር ይላልና ዘፈኑ በቃ ግልጽ ግልጽልጽ፣ ሀይሚዬ ፍቅርሽን ግልጽ ግልጽልጽ፣ እንደዚህ ግልጽ መሆን ነው እንጂ እንዴ ሙልጭ አድርጎ የውስጥን ንግር ምን አባቱ ተንፍስ በይው እስኪ ተንፍስ በይው። ትላንትና እንደዛ አሰቃይቶሽ አሰቃይቶሽ እንደዛ አሰቃይቶሽ አስደንግጦሽ ግን ቆንጅዬ አበባ ሰጥቶሻል። ቀይ አበባ ትወጃለሽ የኔ ቆንጆ፣ ቀይ አበባ ቀይ ነገር አሻንጉሊት ምናምን ትወዳለች ሀይሚዬ በነገራችን ላይ ማለት ነው። አበባዋ ደግሞ የምታምር አበባ ተሰጥታለች ትላንትና። Wow ደስ ይላል። እና የትላንት ያየሁት ነገር በቃ ሀይሚና ብሩኬ ምን ያክል እንደተሳሰሩ፣ ምን ያክል ከባድ ትስስር እንዳላቸው ነው። የምሬን ነው የምላችሁ። ማለት በቃ እንደዛ ስትሆን ምናምን ነገር የኔ ቆንጆ አሳዘነችኝ፣ ግን እግዚአብሔርን አሳዘነችኝ ታውቃላችሁ። ምክንያቱም prank ነው ብላ በጭራሽ ልጠረጥር አትችልም፣ የጋሽዬ ድምጽ ስላለ ማለት ነው። እና ከዛ ወጣ ብላ ደግሞ ያው ቲክቶክም ላይ በዛው ልብስ ነው ደግሞ በዛው ቲክቶክም ላይ ኢንስታግራም ላይ ፈታ እያለች ነበር። ብሩኬ ደግሞ live ገብተው ፈታ እያለ ነበረ። እናቴ እነ ዳኒ ሮስት እነዚህ እነማን ናቸው? ይሄ ማን ነው? ወይኔ በላቸው፣ ይሄ በላቸው፣ ሌሎች ሌሎች፣ ኧረ እነ ሄሉዬ ሁሉ ገብተው ነበር live። ሄሉዬ ራሱ ገብታ ነበር live ላይ። የኔ ቆንጆዎች ፍቅር ነበረች። በነገራችን ላይ ግን ማለት ነው ቤተሰብ ማን ነው እንደኔ የፍቅርንና የሄሉን ጓደኝነት በጣም የወደደው? በጣም በቃ ደስ ያለው እነሱ አንድ ስለሆኑ ማለት ነው። ማርያምን ሁለቱንም እወዳቸዋለሁ። ሁለቱም ጠንካራ ሴቶች፣ ጎበዝ ሴቶች ናቸው እና አንድ ላይ ሲሆኑ ደግሞ በስማ በጣም ነው ደስ ያለኝ። በነገራችን ላይ የኔ ውዶች በርቱልኝ። እንግዲህ ወደ ዋናው ወደ መጣሁበት ወደ ዋናው ርዕሴ ስገባላችሁ ስለሆነ ሰው አዳምጡ። ስለሆነ ሰው የትዳር አጋር መሆን ሳይሆን የሆነ ሰው ልብ ውስጥ ለዘላለም መቀመጥ ነው ማሸነፍ። ሰምታችኋል። ከባድ መልስ ነው ለእናንተ፣ ተለያዩ ምናምን እያላችሁ በውስጥ እኝኝ ለምትሉባት ነው ይሄ። በደንብ አዳምጡ። ትስማሙበታላችሁ አይደል? አሁን እንስማማበታለን። ሲጀመር እኮ ፍቅር ማለት የምታፈቅሪውን ሰው ማግኘት እኮ አይደለም። ፍቅር ማለት እኮ ከምታፈቅሪው ሰው ጋር ግዴታ ትኖሪያለሽ ማለት እኮ አይደለም። ፍቅር ማለት ለምታፈቅሪው ሰው ደስታ መኖር ነው። ያ ሰው የሌላ ሰው ቢሆን እንኳን የእሱን ደስታና የእሱን ፍቅር እያየሽ አንቺ መደሰት ነው። በቃ ለሱ መኖር ነው ፍቅር ማለት። ሰምታችኋል። እዛ ጋር ይሰማል አይደል?
ሀይሚና ብሩኬ ተለያዩ አልተለያዩ እየነገራቻችሁ ነው። ሀይሚ እኔና ብሩኬ ብንለያይ እንኳን ብሩኬ በእኔ ልብ ውስጥ እስከ ዘላለም ይኖራል፣ እኔ ደግሞ በሱ ልብ ውስጥ እስከ ዘላለም እኖራለሁ እየተባላችሁ ነው። ሰምታችኋል። አትንጫጩ እዛ ጋ ማለት ነው። ሰምታችኋል። ለሆነ ሰው የትዳር አጋር መሆን ሳይሆን የሆነ ሰው ልብ ውስጥ ለዘላለም መቀመጥ ነው ማሸነፍ። በትክክል እንዴ አንዳንድ ጊዜ ማለት ነው አንድ ሰው ወደድ ነው አፈቀር ነው አይደለ? ከኛ ጋር መሆን እኮ አይደለም ትርጉም ውዶች። ምናልባት እኮ በግድም በምንም አድርገን እኮ ከኛ ጋር ልናኖረው እንችላለን፣ አስገድደንም አታለንም ሸውደንም። ግን ፍቅር ይሄ አይደለም። ፍቅር አብሮ መኖር ብቻ ራሱ አይደለም። ፍቅር አብሮ መኖር ጥሩ ነው፣ ደስ ይላል። ግን ከሁለት በኩል ከሆነ ነው። ፍቅር ከሁለት በኩል ከሆነ፣ ተፋቅሮ ተስማምቶ ከሆነ አብሮ መኖር ደስ ይላል። አለበለዚያ ግን አንድን ሰው አፈቀራችሁት ማለት ግዴታ ታገኙታላችሁ ማለት አይደለም። ባታገኙትም እንኳን ያ ሰው የሌላ ሰው ቢሆንም እንኳን የዛን ሰው ደስታ እያዩ መኖር ነው። አንዳንድ ሰዎች አሉ በገገመው ማለት ነው እንትን የሚሉ ማለት የሆነ እሷን ስለወደዷት ወይም ደግሞ እሷን ስላፈቀሯት ብቻ በግድ የእሱ እንድትሆን ትፈልጋለች። በተለይ በብዛት ደግሞ ወንዶችም ሴቶችም ላይ አልፎ አልፎ አለ፣ ግን በብዛት ወንዶች ላይ ነው እንደዚህ ያለ። አንድን ሴት ካፈቀራት በጉልበት የራሱ ለማድረግ ይሞክራል። ይሄ ትልቅ ስህተት ነው። ምክንያቱም እሷ ፍቅሯ ሳይሆን ካንተ ጋር እየኖረ ያለው በድኗ ስጋዋ ብቻ ነው። እሷ ለአንተ ስሜት ሳይኖራት ደግሞ አንተ ከእሷ ጋር እየኖርክ ነው ማለት ምንም ከባዶ ከአጽም ከሬሳ ጋር እየኖርክ ነው ማለት። ምክንያቱም እሷ ለአንተ ያላት ስሜት ቅዝቅዝ ያለ ነው፣ ዋጋ የሌለው ነው፣ ፍሬ የሌለው ነው። እና ደስ የሚል ጥቅስ ነው የኛ አስተማሪ የኛ የሚዲያ መምህር። በተለይ ሰሞኑን የምታቀርቡት ቪዲዮ ደግሞ እጅግ በጣም እጅግ በጣም አስተማሪ፣ እጅግ በጣም ትውልድን የሚያንጽ፣ እጅግ በጣም መልካም መልካም አስተማሪ ቪዲዮ ነው የምትለቁልን ያላችሁት። በዚሁ ቀጥሉ። እግዚአብሔር ሀይሚና ብሩኬ ማለት ነው የሚገራርም ትምህርት ያለው ቪዲዮ ነው እየለቀቁልን ያሉት። በተለይ ይሄን ሳምንት እኔ በጣም የተመቸኝ ነገር እየለቀቁ ያሉት idea በቃ ለየት ያለ፣ ማንም ያላደርገው፣ ማንም ያልሰራው፣ ምናልባት ስለማንከታተላቸው ይሆን ማንም ያላየ ያልሰራው አድርገን የምናስበው I don't know አላቅም። ለእኔ ግን ማንም በቃ ማለት አላቅም። እኔ ዩቲዩብ ላይ ብዙ ሰው ሌላ ሰው አልከታተልም። በእርግጥ ግን የሚሰሩት ቪዲዮ ያሉት ሰሞኑን በጣም ደስ ደስ የሚል አስተማሪ ምክር ያለው በቃ ስር የያዘች ናት። ዝም ብሎ ይሄ ለመደበሪያ ወይ ፈታ ለማለቻ ምናምን አይደለም። ዘና ፈታ እያረግም ደግሞ የሚያስተምር የሚመክር ፍቅር ምን እንደሆነ በደንብ እያየን ያለ ነው በሀይሚና በብሩኬ ላይ በደንብ እየተማርን ያለ ነው የፍቅር ምንነት ማለት ነው። እና ውዶች በርቱልኝ፣ የኔ ውዶች፣ የኔ ጨረቃዎች፣ የኔ አሸናፊዎች። እነበላቸው ትላንት ተቀጥቅጠዋል። ግን ብሩኬም ተቀጥቷል መጨረሻ አካባቢ ላይ ለምን አምሽቶ እንደሚገባ ግን አላቅም። የሆነ ሰዓት ላይ ተቀጥቷል። እያንደባለሉት ነበር። የኔ አባት ደግሞ ይሄን እየቆረጣችሁ post አታድርጉ፣ በጣም ይደብራል። ቲክቶክ ላይ ብሩኬ የተቀጣበትን post የምታደርጉት ያማችኋል እንዴ? ግን አንዳንድ ሰዎች።